የታላቁ የኢትዮጵያ ህዳሴ ግድብ ላፍታም ቢሆን መቆም የለበትም ያሉት በአማራ ክልል የግልገል በለስ ከተማ ወጣቶች ወደ ህዳሴ ግድብ የሚጓጓዙ ንብረቶችን ደህንነት ለመጠበቅ መዘጋጀታቸውን ገልጸዋል። ቀደም ሲል በሀገር መከላከያ ሰራዊት ውስጥ በማዕረግና በተለያዩ የስራ ኃላፊነቶች ሲያገለግሉ ቆይተው በክብር በተሰናበቱ አባላት ለተደራጁ የከተማዋ ወጣቶች ስልጠና መስጠት ተጀምሯል። የግልገል በለስ ከተማ የግድቡ የግንባታ ቁሳቁሶች የሚተላለፍባት እንደመሆኗ አሸባሪው ህወሓት የሚያሰማራቸው ሽፍቶች የግድቡን ግንባታ እንዳያስተጓጉሉ ከጸጥታ ኃይሎች ጎን ተሰልፈው የአካባቢውን ሰላም እንደሚጠብቁ ነው ወጣቶቹ ያረጋገጡት።
አባይ ግድብ ማለት የኢትዮጵያ ሕልውና ስለሆነ ማንኛውም ዜጋ ሕፃኑ አፉን ያልፈታ ሕፃን ስለ አባይ ታሪኩን ያወራል እዚህ። ስለዚህ በአባይ ጉዳይ እኔ ራሴ አብሬ እዛው ዱቄት ሁኜ ተቃጥዬ ብሞት ነው የምመርጠው አባይ ከሚነካ። ከጥበቃው አንጻር ከምትለው እዚህ ካለው መኪናዎች ይመጣሉ፣ ይቆማሉ። አይደለም ጁንታ እንዲነካው ቀርቶ መኪናው ላይ አንዳንድ ሌቦች እንኳን ሲጠጉ ተደራጅተው የሚጠብቁ ወጣቶች አሉ። እዚህ አካባቢ ላይ ክልል 6 ውስጥ ሁኖ ወይም አልፎ ሀጅ ሁኖ ይህንን ቦታ መኪናውን ሙሉ በሙሉ ጠብቆ ልማታችን እንደሚቀጥል ምንም ጥርጥርም ሆነ ምንም አይነት ስጋት የለኝም። ይሄ ወጣት ግንባታው ይቀጥላል። በየትም ይምጣ በየትም ይሄ ወጣት ወደ ኋላ የሚል አይደለም።
አባቶቻችን ያቆዩንን በእኛ ላይ እኛ እንደዚህ በወጣትነታችን ሀገራችን እንዴት እንቀማለን? መቀማትም የለብንም። እኛ እያለን በወጣትነታችን ሀገራችን አተቀማን በጣም በጣም እንደሌለን ነው የምንቆጥረው። 30 ጎራሽ መሳሪያ እያለን እናት አባቶቻችን በአንድ ጎራሽ ስንቱን አክብረው በጎራዴ እኛ እንዴት 30 ጎራሽ ጥይት ይዘን እንዴት እንደፈራለን? በጁንታ አዚህ አብሮን አሳድገን 25 ዓመት በላይ ያቆየ ነው። አብሮ በልቶ ጠጥቶ እንዴት ይገለናል? እና እኔ አሁንም ወደፊት ባለኝ አቅም ለሀገሬ እስከ መጨረሻው ድረስ እሄዳለሁ።
የህዳሴ ግድብን የሚያስተጓጉል ምንም አይነት ኃይል ሊኖር አይገባም ያሉት ደግሞ የቀድሞ የመከላከያ ሰራዊት አባል 50 አለቃ ሞላ ምረቱ ናቸው። እንደዚህ አይነት አደረጃጀቶች ተጠናክረው መቀጠል እንዳለባቸው ገልጸው የመንገዱን ሰላማዊነት ለማረጋገጥ ለሚደረግ ማንኛውም መስዋዕትነት ዝግጁ መሆናቸውን ጠቁመዋል።
አባይ ተብሎ የሚያጨናጉል ሽፍታ መኖር የለበትም። በየቦታው አቅጣጫ ይሰጠን። አሁን እንደዚህ እንደተደራጀ ጋንታ አንድ ጋንታ ሁለት እንደ ሻምበል እንደተደራጀው በዙ መቀጠል አለበት ነው። ይሄ ተቀጠለ ምንም የሚያውከን ነገር የለም። መደምሰስ እንችላለን። መንገዱን በሰላም ሰውም ገብቶ ወጥቶ መኖር ይችላል።
በሌሎችም የሀገሪቱ አካባቢዎች ያሉ ወጣቶች በመደራጀት የአካባቢያቸውን ሰላም እንዲጠብቁ ነው የግልገል በለስ ከተማ ወጣቶች የጠየቁት።